ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸወይና እንደንላችሁ ሞኝላችሁ ያለ ሁሉ ነገር okay ነው። Okay ይሆንላችሁ። ዛሬ ወደ ሚዛን ይዤ የመጣ ጠቅላይ ሚኒስትር አብይ አህመድ ጅሎች፣ ጅል፣ ጅላጅሎች እና ጁላንፎች ብለው ምሳሌ እየሰጡትና ለወጣቶች እየተናገሩበትን ሀሳብ እኔ ወደ ሚዛን ይዤ መጥቻለሁ። እና እቺ አገር በጅሎች ተሞልታለች ብዬ እኔ ቀድሜ ተናግሬያለሁ። በጣም ብዙ ጅሎች ራሳቸው ነቄ፣ አራዳ፣ የባነኑ፣ የባተቱ፣ ከነሱ ውጭ ማንም አራዳ የሌለ፣ ፋያ ካያ ብለው የፈለጉትን ነገር መግጠም የሚችሉ ይመስላቸዋል። ጅሎች ግን ምንም አያውቁም። የሚገርማችሁ ነገር ምንም አያውቁም፣ ግን አዋቂ ነው። ከዛ ኋላ እነሱን የሚከተሉ ደግሞ ምን አሉ ማለት ነው? ጅላጅሎች አሉ። እነዛ ጅሎች የሚያጃጅሉት። ለዚህ ጥሩ ምሳሌ የሚሆነው ዮኒ ማኛ ነው። ዮኒ ማኛ እንደ ሞጣ ቀራኒዮ እሱ ይሁን ሞጣ ቀራኒዮ አሁን እሱን እንተዋውና ዮኒ ማኛ አሁን ለምሳሌ በጣም ራሱን አራዳ፣ ኖቄ ምናምን ፖለቲካን የሚያውቅ፣ ሃይማኖትን ይተቻል፣ ፖለቲካ ይተቻል፣ መንግስትን ይተቻል። አሁን ዮኒ ማኛ ምንድነው? ጅል ይባላል። ጅል ይባላል። እንግሊዝኛ መናገር የእውቀት ሁሉ የመጨረሻ መስሎ ይታያል። እኔ እኮ በቃ latest version ነው የምናገረው፣ እንግሊዝኛ latest version ነው የምናገረው ይላል። ዮኒ ማኛ የማይመዝነው፣ የማይፎግረው፣ የማይፈትተው ሰው የለም። አሁን ዮኒ ማኛ ጅል ነው። ዮኒ ማኛን የሚሰሙ ሰዎች ደግሞ ጅላጅሎች ናቸው። እንዴት ብለህ ጠይቀኝ። ዮኒ ማኛ ለምሳሌ አማራን ሙልጭ አድርገው ይሳደባል። ለምሳሌ ወያኔ እስከ ዶሴ ሲደርስ ዮኒ ማኛ ለወያኔ ማጨብጨብ ጀምረው ነበር። ብረት ለበስ ነው፣ ጀግናዎች ናቸው፣ አንበሳ ነው ብሎ አማራን ሙልጭ አድርገው ሲሳደብ ነበር። በቅባቃ ምናምን ብሎ ነውረኝነት የሆነው ቃል ዮኒ ማኛ ሲናገር ነበር። አሁን ለዚህ ጅል የተናገረው ተረስተለት አብይን ሰድበ አማራን ደግፎ ሲናገር ትናንት አንተ እኛን ክብራችን ማንነታችንን አዋርደሃል አይልም። አክራሪ የአማራ አክራሪዎች ይሰማል ቁጭ ብለው። ዮኒ ማኛ ኦሮሞን ሙልጭ አድርገው ይሳደባል። የለየለት ጅል ነው። አዋቂ አድርጎ ነው ራሱን የሚያየው። ነገር ግን ኦሮሞን ሲሰድብ ሲደግፉ እንትን ሲሉ ሲናደዱ የነበሩ ሰዎች ወይ አብይ አህመድን ወይ ደግሞ የአማራን ሕዝብ ማንነት ሲሰድብ ተከትሎ ይሰማል። ትናንት ወያኔን ሙልጭ አድርገው ሲያዋርድ ነበር። ዮኒ ማኛ ጅል ነው። ይሄ በቃ ጥሩ ምሳሌ ነው። ከዚህ በላይ ምንም ነገር ልላችሁ አልችልም። ጠቅላይ ሚኒስትሩ ለተናገሩት ንግግር ዋና ማስረጃ አድርጌ የምሰጠላችሁ ዮኒ ማኛ ነው። ዮኒ ማኛን የሚያክል ራስን ኖቄ አራዳ አድርገው የሚያስብ ምንም ሰው የለም። ነገር ግን ዮኒ ማኛ አንዴ ጴንጤ ይሆናል፣ አንዴ እስላም ይሆናል፣ አንዴ ክርስቲያን ይሆናል፣ አንዴ ኦርቶዶክስ ይሆናል፣ የፈለገን ይሆናል። ግን ህዝቡ ጅላጅል መሆኑን ያውቃል። ነቄና ነቄ አራዳ ነው። ስለዚህ ምንም ብናገር ማንም ይሰማኛል ይላል፣ ይተነትናል። ጠቅላይ በበሉት፣ በጠጡት፣ በለበሱት፣ በተራመዱት፣ በተናገሩት ሁሉ ዮኒ ማኛ ሙድ ይዛል። ምክንያቱም ህዝቡ ጅላጅል ነው። አራት ነጥብ። ዮኒ ማኛን የሚከተል ህዝብ ጅላጅል ነው። እንደ ዮኒ ማኛ እኮ ለራሱ አቋም የሌለው፣ ማንነቱ የማይታወቅ፣ ህዝብን ከህዝብ የሚያባላ፣ ኦሮሞን ሙልጭ አድርገው አይደለም ያዋርደው። ኦሮሞን ሰድበህ እዚህ አገር ላይ በሰላም ትኖራለህ? አትኖርም። አማራን ሙልጭ አድርገህ አይደለም እንደሚያዋርደው። አማራን ሰድበህ እዚህ አገር ላይ በሰላም ትኖራለህ? አትኖርም። ህዝብ ግን ጅላጅል ነው። አየህ፣ ይሰማል። ዮኒ ማኛ ፓ ይላል። ከጅላጅሎች ቀጥሎ ደግሞ ጅላንፎዎች አሉ። ዮኒ ማኛ ጅል ነው። ዮኒን የሚከተሉ ጅላጅሎች አለ። ዮኒ ማኛ የተናገረውን ህዝብ ወዶታል ብሎ ደግሞ ዮኒ ማኛን የተናገረውን ንግግር ደግሞ repost የሚያደርጋሉ። ድጋሚ ይፖስቱታል። ድጋሚ ይፖስቱትና follower ያገኛል። ዮኒ ማኛን በመፖሰታቸው ምክንያት እነዚህ ምንድን ናቸው? ዮኒ ማኛ ጅሎችን እያጃጃለ፣ ጅላጅሎችን እያጃጃለ ጅል ሳይሆን አራዳ ነቄ ፖለቲካን የሚያውቅ የተነትኖ የተረዳ አድርጎ ያስባል። አሁን ገባችሁ አልገባችሁ? እንደዚህ ነው በቃ የዚህ አገር ፖለቲካ እንደዚህ ነው። የዚህ አገር ጡዘት እንደዚህ ነው። ራሳቸውን ኖቄ አድርገው የሚያስቡ አሉ። ዛሬ ኦሮሞን ሙልጭ አድርገው ሰድቦ ነገ ምንም እንዳልሰደበ ምንም እንዳላዋረደ ጸዳ ያለ ሰው ሆኖ ይመጡልሃል። ኧረ አንተ ትናንትና ህዝብን ከህዝብ የሚያባላ እርስ በእርስ ሊያተራርድ የሚችል ንግግር ተናግረሃል ብትለው መቼ መቼ ይልሃል። ኧረ እሱ ያለፈ ታሪክ ነው፣ ስሜታዊ ሆኜ ነው፣ ተናድጄ ነው፣ እሱ ምን ማለት አይደል፣ እከሌስ እንዲህ ተሳደበ ይልሃል። አማራን አዋርደው፣ ትግራይን አዋርደው፣ ሲዳማን አዋርደው፣ አዋሳን አዋርደው፣ ሶማሌን አዋርደው እንደፈለገ ጅሎች እህም ብሎ ይሰማል። በቃ ጅሎች ናቸው። ምንም ያውቁት ነገር የለም። ምንም የሚያውቁት ነገር የለም። ሞጣ ቀራኒዮ በሚሊዮን የሚቆጠር ሰው ያየው የለ እንደ ሞጣ ቀራኒዮ እንኳን። ታዲያ ከሞጣ ቀራኒዮ በላይ ጅል አለ እንደ እዚህ አገር ላይ? ግን እሱ እንኳን አድማጭ አለው። ይገርማል፣ ይገርማቻል። እንደነ ከነ ፕሮፌሰር ሕዝቅያስ በላይ ጅል አለ እንዴ?
ፕሮፌሰር ሕዝቅያስን ሰው ብሎ የሚሰማ ቁጭ ብሎ የሚከታተል ሰው እኮ አለ። እነዛ ምኖች ናቸው? ጅላጅሎች ናቸው። በሚሊዮን የሚቆጠር ገንዘብ ስፖንሰር ያደርጋሉ እኮ ለፕሮፌሰር ሕዝቅያስ ጋቢሳ። እሱ አሁን ሰው ሆኖ ሞቶ እሱ እንዲናገር ስፖንሰር ይሆናል። እነዚህ ምኖች ናቸው? ጅላጅሎች ናቸው። ጅላጅል ማለት ምን ማለት ነው? ጅል ወደ ሞት ወደ መታረጃው ጉድጓድ ሲወስደው ሂዶ የሚታረድ ማለት ነው። እየሳቀ ነው ደግሞ የሚሄዱ። የሚገርማቸው ማህበራዊ ሚዲያ ላይ ማንን ነው የምትከተሉት? ማንን ነው የምትሰሙት? እናንተ ጅላጅሎች ወደ መታረጃ ጉድጓድ እየሄዳችሁ ነው ስትባል አይነቁ። ይበልጥ እንደገና የነዚህን ጅል ሀሳቦች የነዚህ ጅሎች ሀሳብ የሚያስፋፉ ጅላጅሎችን በጅሎቹ ምክንያት ለማቀፍና ለመሸከም ተሸክመው ለማንገስ የሚሞክሩ ደግሞ ጅል አንፎች አሉ። እና ታሪክን አያውቁትም፣ አያነቡትም። ምንድነው ዓለም ላይ እየሆነ ያለው? ዛሬ አሁን በጣም ብዙ ጅል ዓለም ልትጠፋ እንደሆነ አያውቅም። በቃ ዝም ብሎ ቁጭ ብሎ ነጋዴ የሚያጭበረብር ያጭበረብራል፣ የሚያወናብድ አወናብዳል። አገሩን በዘር በብሔር ተከፋፍሎ አገሩን ዓለሙን ያተረማምሳል። ዛሬ ራሽያን የሚያክል ትልቅ አገር ዓለምን ከፈለገች በአንድ ሰዓት ማጥፋት የምትችል አገር ከቻይና ጋር ቁጭ ብላ ምን እንስራ ይላል። አማራና ኦሮሞ ግን አብሮ ቁጭ አይልም። ተመልከቱ። ቻይና ምድሩ አንቅጥቅጥ ጉልበት አላት፣ ግን በቂ አይደሉም ብላ ታስባለች። እና ሲባል ከራሽያ ጋር እንደራጅ፣ ከሰሜን ኮሪያ ጋር እንደራጅ፣ ከኢራን ጋር እንደራጅ ይላል። አሜሪካኖቹ ደግሞ ከአውሮፓ ጋር እንደራጅ ይላል። አማራና ኦሮሞ ግን አንድ ላይ አይደራጅም። አማራና ኦሮሞ እንዲከፋፈል እና እንዲለያይ የሚያደርጉ ጅሎችን የሚከተሉ መዓት ጅላጅሎች አሉ። አማራና ኦሮሞ ከተገዳደለ ሁላችን ከምድር ላይ እንጠፋለን። ልጆቻችንም ሬሳቸውን እንኳን የሚያነሳ አይደለም። በህይወት የሚኖር ሌላ ጉዳይ ነው። እሱ እንደ ገነት ነው የሚቆጠረው። ሬሳቸውን እንኳን የሚያነሳ አይኖርም። ስለዚህ ተዋደን ተከባብረን ተስማምተን እንኑር አይልም። እንጎዳደል የሚለውን መዓት ጅላጅል ወጥቶ yes አንደኛ አማራ አንደኛ ግፋ ይላል። ኦሮሞ አንደኛ ግፋ ይላል። ትግራይ አንደኛ ግፋ፣ እንጨራረስ፣ ወንድ ይለዩልን ይላል። እነዚህ ምኖች ናቸው? ጅላንፎች ናቸው። ጅላንፎች ናቸው። ኦሮሞ ተከብሮ የሚኖረው ከአማራ ጋር ሰላም፣ ፍቅር፣ አንድነት አድርጎ ተጋብቶ ተዋልዶ ተዛምዶ ሲኖር የሞተ ምን ክብር ይኖራል? አማራ ተከብሮ የሚኖረው ከደቡብ፣ ከሲዳማ፣ ከሀዲያ፣ ከኦሮሞ ተጋብቶ ተዋልዶ ተዛምዶ ነግዶ በርግዶ አብሮ ሲኖር ነው። ይህን ግን አያውቅም። ይህን መለያየት የሚፈጥረው እንደነ ዮኒ ማኛ አይነት ጅሎች ፖለቲካ እናውቃለን ብሎ ኦሮሞን ሲያዋርድ ቁጭ ብሎ ያጨበጭባል። ጅል ነው፣ አያውቅም። ምን ነገ ምን ጦስ ጥንብሳስ እንደሚመጣበት አያውቅም። እንደነ ዮኒ ማኛ አይነት ጅሎች አማራን ሙልጭ አድርገ ሲያዋርደው ያጨጫል። ቁጭ ብሎ ጅሎች ናቸው። Like ይገጫል፣ share ያደርገዋል። እንደገና ወደ ራሱ አምጥቶ post ያደርገዋል። ዩቲዩብ ላይ ፖስታል፣ ቲክቶክ ላይ ፖስታል። እነዚህ ምኖች ናቸው? ጅላንፎች ናቸው። ወደ መታረጃው ጉድጓድ ዝም ብሎ ይገባል። ትግራይን ንቀህ፣ ሶማሌውን ንቀህ፣ አፋርን ንቀህ አንተ ተረጋግተህ ፏ ብለህ ትኖራለህ። አንተ ጅላንፎ አትሁን። አሟሟትም አያምርም። ስለዚህ ህዝባችንን እኛ ለመነ ስለ እግዚአብሔር ስለ ጥጋብ አምላክ ጥጋባችንን አረጋገጡ፣ ቀነስ አርግት፣ ሰከነ በለት ይደርሳል። ሌላ እኔ እበልጣለሁ የሚለው ይደርሳል። ግን አሁን መጀመሪያ ሆዳችን ይሙላ። መጀመሪያ እኮክ ያሰቃየን ሰውነታችንን ንጹህ ውሃ የምናገኝበት እድል እናመቻች። ከግማሽ በመቶ ከ60 ሚሊዮን በላይ ኢትዮጵያ ህዝብ ንጹህ ውሃ አያገኝም። በወንዝ ውሃ ነው የሚታጠበው። እድፍ ያለበት ልብስ ነው የሚለብሰው። ተጎሳቁላል፣ ተርቧል፣ ተጠምቷል፣ ተስፋ ቆርጧል፣ አንገት ደፍቷል። መጀመሪያ ይሄ ይቅደም ስል አይደለም አሁን ራሱ እበልጣለሁ እንደዚሁ ይላል። አሁን ራሱ የእኛ ብሔር መኳንንት ነው፣ ስዕል ነው የምንመስለው፣ አበባ ነው የምንመስለው ይላል። ኧረ ግድ የለም፣ አይን አይቶ ልብ ይፈርዳል። ህዝባችን የሚኖርበት እናንተ ታውቃላችሁ፣ እኛ እናውቃለን። እናንተ ጅሎች ጅላጅሎች ተው ተረጋጉ ስንል አይሰማም። ነቄ ነው በቃ። አሁን የሆነ ነገር ጠቢብ የሆነ ሰው የሆነ ነው ሀሳብ ሲናገር አንተ ደግሞ ማን ይላል። ነክሳላ፣ ጅልነት ነክሳል በአገሩ ላይ። ማን ነው አክቲቪስት ተብሎ እዚህ አገር ላይ አገር የሚያተራምሰው? ማን ነው ራሱን እንደ ነቂ አይቶ ህዝብ የሚከተለው? ሌላ አገር ላይ እኮ እናውቃለን። አንድ ምርጥ ሰው አንድ ጊዜ መጽሐፍ ካጻፈ 40 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን ኮፒ ይሸጣል። ህዝቡ ሀሳቡን ይቀይራል፣ ይለውጣል፣ ያስተካክላል፣ ያሻሽላል። ዓለም ሁሉ ተቀይራል። እኛ ለምንድን ነው የማንቀየረው? እኛ ለምንድን ነው የምናከው? እኛ ለምንድን ነው ሁልጊዜ አሟሟታችን በገጀራ የሚሆነው? ጅሎችን የምንከተል ጅላጅሎች ስለሆንን ነው። የጅላንፎችን እቅድና ራዕይ ስለምናስፈጽም ነው። ንቃ አንቃም። ልክ ለሌላ ሰው ብሎ የሚኖሩ ይመስላል። ኧረ ሰላም ይሻላል፣ ፍቅር ይሻላል፣ እባካችሁ አንድነት ስንል ተወኝ እባክህ ልቀቀኝ፣ ልቀቀኝ፣ የኛ ቀበሌ፣ የኛ ወረዳ፣ የኛ ዞን፣ የኛ እንትን ይላል። ዞን ይብላህና፣ ዞን ይብላህና ለአንተ ዞን ተብሎ እርስ በርስ በየሰፈሩ ልትገዳደል ነው። ነቃ በል። ጦርነት ከመጣ፣ ጸብ ከመጣ፣ ግጭት ከመጣ ስራ የለም። ስራ ከሌለ እንጀራ የለም። እንጀራ ከሌለ ይርባሃል። ሲርብህ አንገት ትደፋለህ፣ ትልፈሰፈሳለህ። በጥይት ሳይሆን በጥፊ ይጥልሃል። በጥይት ሳይሆን በጥፊ ይጥልሃል። ተረጋጋ አልክ። ሊሰሙኝ ነው፣ ሊያዳምጥ ነው፣ አይሰማም። ለምን? እንደነ ዮኒ ማኛ አይነት ጅሎች የነገሱበት አገር ላይ ጠቢብ ሰው ቢወለድ ቦታ አያገኝም። ትናንትና ኦርቶዶክስ ሙልጭ አርገ ሲያዋርድ እኛ እናውቃለን እኮ። ሙልጭ አርገ ሲያዋርድ ዝም ይላል። ዛሬ ደግሞ ተረኛ ደግሞ ሙስሊም ይገባና ሙስሊምን ሙልጭ አርገ ያዋርዳል። ከሱ በላይ ጅል የለም። ግን አራዳ የመጨረሻ ኖቄ ነው በሱ ጭንቅላት ጅል። ስለዚህ ጠቅላይ ጅል፣ ጅላጅሎች፣ ጅላንፎች ያለ እንደነ ዮኒ ማኛና ሞጣ ቀራኒዮ አይነት ሚሊዮን አዳማጭ ያላቸው እየሳቀ እንዲህ እውነትን እኮ ነው የሚናገር። አንዳንዴ ግን እኮ የሚናገረው በቃ genius ነው ይላል። ጅኒ ይብላ አንተ፣ ለአንተ ጅኒ ይብላ። እና እውነት መቼ እንደምንገላገል ናፍቆኛል። ጅሎችን፣ ጅላጅሎችን፣ ጅላንፎችን የማንሰማበት አገር እንድንሄድ ፈጣሪ ይርዳን። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.